ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ ዛሬም ያለ ለወደፊትም ዓለማትን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር ስላደረገልን በጎ ነገር ሁሉ ስሙ የተመሰገነ ይሁን። እግዚአብሔርን ያየንባት ሃይማኖት የተማርንባት የባህሪያችን መመኪያ የሁላችን እናት እመቤት እናታችን ቅድስት ድንግል ማርያም ለሷም ክብር ምስጋና ይግባት። የተወደዳችሁ ክርስቲያኖች፣ በተለያየ የዓለማችን ክፍል ውስጥ የምትገኙ ምእመናንና ምእመናት በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? እንደምን ቆያችሁ? በሀብት ስቦ በረድኤት አቅርቦ ሕያው በሆነ አምላክነቱ በቸርነቱ ጠብቆ ዕድሜና ጤና ሰጥቶ ለዚች ቀን ስላደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ባለን ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው ምድር ቅድስት የተቀደሰች ምድር በሚል ርዕስ ይሆናል። የቃሉን መነሻ የምንወስደው ኦሪት ዘጸአት ምዕራፍ 3 ላይ ያለውን ሊቀ ነቢያት ቅዱስ ሙሴ ያየውን ራእይ በተመለከተ ይሆናል። ካየው ራእይ አስቀድሞ አባታችን ቅዱስ ሙሴ ሁላችንም እንደምናውቀው የተወለደው በግብፅ ሀገር ነው። ወንዶች ሞት በተፈረደባቸው ሰዓት እስራኤላውያን ቁጥራቸው እንዲቀንስ ሕዝበ እስራኤል የግብፃውያን ባርነት ውስጥ እድሜ ልካቸውን ተረግጠው እንዲኖሩ በተፈረደባቸው በአስጨናቂ ወቅት ውስጥ ነው። ቅዱስ ሙሴ እግዚአብሔር ፈቅዶና ወዶ ከእናትና አባት ወደዚህ ዓለም ከመጣ በኋላ 3 ወር ሸሸጉት። መሸሸጉ አላዋጣ ቢላቸው ወደ ባህር ውስጥ እንደጣሉት ሁላችን እናውቃለን። በደንገል አድርገው የፈርዖን ልጅ አንስታ አሳድገው ያኖረችው በፈርዖን ቤት ውስጥ ነው። ጣዖት በሚመለክበት፣ እግዚአብሔር በማይታወቅበት፣ ሕዝቡ ጭቆና በሚበዛበት በቤተ መንግስት ውስጥ እየኖረ ነገር ግን ይህ ቅዱስ ሙሴ እግዚአብሔርን የሚያውቅ ሕዝቡን ያልዘነጋ ሆኖ ለትልቅ ዓላማ የተፈጠረ መሆኑን ያስመሰከረ ታላቅ አባት ነው። እንግዲህ የሁላችሁ ምእመናን፣ የተወደዳችሁ ሕዝበ ክርስቲያን ምእመናንና ምእመናት ልጅ ማሳደግ እንዴት እንደሆነ፣ ልጅን ለእግዚአብሔር መስጠት እንዴት እንደሆነ ከሊቀ ነቢያት ከቅዱስ ሙሴ እናትና አባት በእጅግ በጣም ብዙ ነገር እንማራለን። የተወለደው በግብፅ አገር ነው። ያደገው ጣዖት በሚመለክበት ሀገር ነው። አድጎ ግን ለክብር ሲበቃ ለአቅመ አዳም ሲደርስም ነፃ ያደረገው ወገኖቹ እስራኤልን ነው። ለጣዖትም አልተንበረከከም፣ ወገኖቹ እስራኤልንም አልዘነጋም ማለት ነው። ማሳደግ እንዲህ ነው። እንደ ሙሴ የእግዚአብሔር ሰው መሆን እንደዚህ ነው። እንደ ሊቀ ነቢያት እንደ ቅዱስ ሙሴ በጣዖት ሀገር ሆኖ ለእግዚአብሔር መኖር፣ ለፈርዖን አድጎ ሳይሆን ለሕዝበ እስራኤል አድጎ ሕዝበ እስራኤልን ነፃ የወጣ ታላቅ አባት ስለሆነ ወላጆች የሙሴን አስተዳደግ መነሻ በማድረግ እናንተም ምንም ጊዜው አስቸጋሪ ቢሆንም ልጆቻችንን የሚያበላሹ ብዙ አዳጋች ነገሮች ቢያጋጥሙንም የሙሴ ሕይወት ለሁላችንም መነሻው ነውና ሁላችንም እንደ ሙሴ ልጆችን የማሳደግ ክርስቲያናዊ ግዴታን ከነዚህ የመጽሐፍ ቅዱስ ክፍሎች እንማራለን። ቅዱስ ሙሴ በእስራኤል 40 ዓመት ከቆየና 40 ዓመት ከሞላው በኋላ ግብፃዊውን ገድሎ እስራኤላዊውን ነፃ አውጥቶ ባጋጠመው የወሬ መናፈስ ምክንያት ከግብፅ ወጥቶ ወደ ምድያም ሄደ። መጽሐፍ ቅዱሳችን እንደሚነግረን ምድያም ደግሞ 40 ዓመት የዮቶርን በጎች ሲጠብቅ ኖረ። ከ40 ዓመት በኋላ ነው እንግዲህ አምላካችን ቅዱስ እግዚአብሔር 80 ዓመት ሲሆነው በግ በሚጠብቅበት በኮሬብ ተራራ አንድ ምስጢር አሳየው። ነበልባል ከሐመልማል ሲነድ ሐመልማሉ በነበልባሉ ሳይቃጠል ነበልባሉ በሐመልማሉ ሳይጠፋ ሁለቱም ተዋህደው ተመለከተ። ይህን ነገር ቀርበው ሊጠይቁት ይገባል ብሎ ወደዛች ተራራ ቀረብ ሲል አምላካችን ቅዱስ እግዚአብሔር በዛ በኩል አድሮ ነበርና እያየው ነበርና የሙሴን መቅረብ ሲመለከት ሙሴ ሙሴ ፍታሕ ቶታነ አሳእኒከ እምገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ ሙሴ ሆይ ሙሴ ሆይ የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ የሚል ቃልን ከቁጥቋጦ ስር ሰማ። ሙሴም ያልጠበቀው ድምፅ ነው። ወደዛች ምድር ቀረበ፣ ጫማውን አውልቆ ሰገደ። በጣም መረዳት ያለብን ነገር ያቺ መሬት የተቀደሰች ስፍራ ናት። ያቺ መሬት ንጽሕት ስፍራ ናት። ቅዱስ ሙሴ ወደዛ ቦታ ሲቀርብ ጫማውን እንዲያወልቅ በፍርሃት እንዲቆም ታዟል። ለምን ይሆን? ያቺ መሬት ከወዴት ተገኘች? ጫማ የሚወለቅባት፣ እግዚአብሔር ያነጋገረባት፣ ለእግዚአብሔር የሚሰገድባት ድንቅ ስፍራ። አስቀድሞ በኦሪት ዘፍጥረት ምዕራፍ 3 ላይ ስንመለከት አዳምና ሔዋን እግዚአብሔርን በማስቀየማቸው ምክንያት ያቺ እንዲጠቀሙባት የተፈጠረች ምድር መረገሟን እናውቃለን። አዳምና ሔዋን ያልታዘዘላቸውን እጽ ቆርጠው በመብላታቸው ምክንያት እግዚአብሔር እንዲህ ብሎ ረግሟቸዋል። እርግምተ ትኩን ምድር በእንቲአከ፣ ካንተ የተነሳ ምድር የተረገመች ትሁን ብሎ እግዚአብሔር የመርገም ቃል በአዳም አስተላልፏል። ለጊዜው ምድር እሾህና ለታብቁል ብሎ ተናግሯል። ታብቅልብህ፣ እሾህና አሜከላ ታብቅልብህ ብሎ ነግሮታል። ግን ያቺ መሬት በውኑ የምንረግጣት መሬት ብቻ ናት ወይ ነው? በዛ እንለፈው ወይ? እንደገና ምድር በአዳም ምክንያት ሁሉ ተረግማለች። በአዳም ኃጢአት፣ በአዳም ስህተት፣ በአዳም መበደል ምክንያት የምንረግጣት መሬት ሁሉ ተረግማለች። እንደዛ ከሆነ ቅዱስ ሙሴ በጫማው እንዳይረግጣት የተከለከለባት ያቺ ቅድስት ምድር ምንድናት? ምሳሌነቷስ ምንድነው? ምንን ያሳያል? በተረገመ ምድር የተቀደሰች ምድር ከወዴት አገኘን የሚለውን በኦርቶዶክሳዊ አስተምህሮ በሊቃውንት መንገድ መመርመር የግድ ያስፈልገናል። በአዳም ምክንያት ምድር ከተረገመ፣ በሙሴ በኩል ደግሞ ያልተረገመች ምድር ቅድስት ምድር ከተገኘች ያቺ መሬት ምንድናት? በዛች መሬት ላይ እግዚአብሔር ለሙሴ ተገልጦለታል። ሙሴ ምስጢርን አይቷል። ነበልባሉ እሳቱ ይነዳል፣ ቅጠሉ አይቃጠልም። ቅጠሉ ለምለም ነው። እንደገና ደግሞ ቅጠሉ እሳቱን አላጠፋውም። እግዚአብሔር ሙሴን ቃል በቃል አነጋግሮታል። ሙሴም የእግዚአብሔርን ድምፅ ሰምቷል፣ ለልዑል እግዚአብሔር ሰግዷል። ይሄ ብቻ አይደለም። ተመልከቱ፣ በዛ በቅድስት መሬት ላይ እስራኤላውያን ነፃ የሚወጡበት ነገር ተነግሯል። የእስራኤል ነፃነት ተሰብኳል። ሂድና ወደ ግብፅ ምድር ሄደ ፈርዖንን ተከራክረ እስራኤላውያንን ከግብፅ አውጣ የሚል አምላካዊ መመሪያን ተቀብሎበታል ማለት ነው። ያቺ መሬት ብዙ ሊቃውንት ተራቀውባታል። እነ ቅዱስ ዮሐንስ አፈወርቅ ተርጉመውልናል። መምህራን ያብራሩልናል። ቅድስት ምድር የተባለች አስቀድሞ የኦሪት ዘፍጥረት ምዕራፍ 3 ሊቃውንት ሲተረጉሙልን ምድር ካንተ የተነሳ የተረገመች ትሁን ያለው ምድር የተባለ የሰው ሰውነት ነው። ከምድር ተፈጥሯልና፣ ከመሬት ተፈጥሯልና፣ ከምድር አፈር ተፈጥሯልና ምድር የተባለ የሰው ሰውነት ነው። እርግምተ ትኩን ምድር በእንቲአከ፣ ምድር ካንተ የተነሳ የተረገመች ትሁን ማለት ምድር ሰውነትህ በኃጢአት የተያዘ ይሁን። ምድር ሰውነትህ እሾህና አሜከላ፣ የራስ ምታት፣ የሆድ ቁርጠት ይሰልጥንብህ፣ ኃጢአት፣ ደወያት፣ እኩያት፣ ፍትወታት ባንተ ላይ ይንገሱብህ ማለት ነው ብለው ሊቃውንት ተተርጉመውልናል። እነዚህ ኃጢአቶች በላይ ላይ ይንገሱብህ፣ ሰውነትህ ይጎስቁል። ከዚህ በኋላ በሰውነትህ መቆሸሽ ምክንያት ገነትን ሳይሆን ሲኦልን ታገኛለህ ብሎ እግዚአብሔር ረገመው ማለት ነው። ያቺ መሬት የተባለች የሰው ሰውነት ናት። የሰው ባህሪ ይጎስቁል ማለት ነው። እንዲህ ከሆነ በዚህ ዓለም ላይ ያለ ሰው ባህሪው ከጎሰቆለ፣ ንጽህናውን በኃጢአት ምክንያት ካጣ፣ ሙሴ በጫማው ያልረገጣት ንጽሕት ምድር ማናት ካልን ሊቁ ቅዱስ ዮሐንስ አፈወርቅ እንደተረጎመልን በዚህ በሃይማኖተ አበው 68ኛው ምዕራፍ ላይ እንዲህ ይላል። በነገራችን ላይ ሊቃውንት ምን ይሉናል? እመቤታችን ቅድስት ድንግል ማርያም ደስ ከሚያሰኛት ምስጋና መካከል ተፈሲህ ማርያም የሚለው አስደናቂ ምስጋናና ተወዳጅ ምስጋና እንደሆነ ሊቃውንት አብራርተውልናል። አንድ አባ ማርዳል የሚባል መነኮስ በበረሃ እየኖረ እንዳለ 12 ሊቃነ መላእክት ከሰማይ ሲወርዱ ተመለከተ። በሚያስደንቅ ግርማ መነሳንስ ይዘው ብርሃን ለብሰው የብርሃን አክሊል ደፍተው ወደዛ ሲጓዙ ይህ አባ ማርዳሊ እነዚህን ሊቃነ መላእክት ተመለከተ። ጌቶች ወዴት ትሄዳላችሁ አላቸው። ጌቶች ወዴት ትሄዳላችሁ ቢላቸው ጌታችን አምላካችን መድኃኒታችን ፈጣሪያችን ቅዱስ ዮሐንስ አፈወርቅ ተፈስሒ ማርያምን ሊተረጉም ነውና ሄዳችሁ ስሙ ብሎ ነግሮናል። እሱን ልንሰማ። በእውነት በጣም ያስደንቃል። የእመቤታችን ምስጋና መላእክት እንኳን ሊሰሙት የሚወዱት ታላቅ ቃል ነው። የድንግል ማርያምን ምስጋና ቅዱሳን መላእክት ቅዱስ ዮሐንስ አፈወርቅ የሚተረጉመውን የድንግል ማርያምን ምስጋና መላእክት እንኳን ሊሰሙት ከአምላካቸው የተላኩበት እጅግ አስደናቂ መልእክት ነው። በእውነት የመላእክቱን በረከት፣ የዮሐንስ አፈወርቅ በረከት፣ የእመቤታችን አማላጅነት ከሁላችን ጋር ይሁን እና ይህ ማርዳሊ የተባለ አባት መላእክቱ ወደ ቅዱስ ዮሐንስ አፈወርቅ እንዲሄዱ አየ። እሱም ባረካቸው፣ እነሱም ባረኩት። እነዛ መላእክት ዮሐንስ አፈወርቅ በሚተረጉሙበት ቦታ ላይ ተገኙ ማለት ነው። ታዲያ ይህ ቅዱስ ሙሴ በራእይ እንደተመለከተው፣ ሙሴ በሚያስደንቅ ምስጢር እንዳየው ይህንን ድንቅ ምስጢር ሲተረጉምልን ያቺ ምድር ቅድስት የተባለች እንዲህ ናት ይላል። ተፈስሒ ኦ ማርያም ምድር ቅድስት ዘበጽሐኪ እግዚአብሔር እንዘ ይጼአን ዲበ ደመና ብሩህ ወቦአ ውስቴትኪ። እግዚአብሔር በብሩህ ደመና ተጭኖ በማኅፀንሽ ያደረ ምድር ቅድስት እመቤቴ ማርያም ሆይ ደስ ይበልሽ ብሎ ከምስጋናዋ ሁልጊዜ በሰንበተ ክርስቲያን በታምረ ማርያም የምንሰማው በሰንበተ ክርስቲያን ብቻ ሳይሆን ሁልጊዜ ከኪዳን በፊት የእመቤታችን ምስጋና በየአብያተ ክርስቲያናቱ ይነገራልና የድንግል ማርያምን ምድር ቅድስትነት ሙሴ ጫማውን አውልቆ የሰገደባት፣ ለእግዚአብሔር ክብር የተንበረከከባት፣ ምስጢርን ያየባት ያቺ ምድር ቅድስት ድንግል ማርያም ናት አለ ቅዱስ ዮሐንስ አፈወርቅ። ስለምን ብንል በደንብ እናስተውል። በአዳም ምክንያት ምድር ሁሉ ተረገመች። በአዳም ምክንያት ምድር ሁሉ ነው የሚል መጽሐፍ ቅዱሳችን። ምድር ሁሉ ከተረገመች፣ በአዳም ምክንያት ምድር ሁሉ ከተረገመች ያቺ ቅድስት ምድር ከወዴት ተገኘች ካለን የሰው ማንነት ምድር ያለው የሰው ማንነት ከተረገመ ባልተረገመ ማንነት ንጽህናዋን ጠብቃ የኖረች ድንግል ማርያም ናት። በንጽህና ራሷን ጠብቃ የተገኘች እመቤታችን ናት። ሰው ሁሉ በኃጢአት ሲያዝ የኃጢአት ጠብታ የኃጢአት እንከን ያልተገኘባት በሕሊናዋም ንጽሕት በስጋዋም ንጽሕት በሐሳቧም ንጽሕት በሁለት ወገን ድንግል ሆና የተገኘች እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባትና እና እመቤታችን ድንግል ማርያም ምድር ቅድስት ተብላለች። በዚህ በምድር ቅድስት ላይ ቅዱስ ሙሴ ምስጢርን እንደተመለከተ እግዚአብሔርን ቃል በቃል እንዳየ እኛም ወደ እግዚአብሔር ቀርበን እግዚአብሔርን የምንመለከትባት መስታወታችን፣ ምስጢር የምንረዳባት የምስጢር ሙዳያችን፣ እግዚአብሔርን የምናገኝባት የክርስቶስ ቅዱስ ሥጋውን ክቡር ደሙን የጠጣንባት የሕይወት እንጀራችን መሶብ፣ የሕይወት ጽዋችን መጠጥ፣ እውነተኛውን ፀሐይ ጌታችን መድኃኒታችን ኢየሱስ ክርስቶስን ያየንባት እውነተኛዋ ምስራቃችን፣ ገደል የተሻገርንባት ድልድያችን፣ ስንታመም ስንቆስል የተፈወስንባት የመድኃኒት ብልቃታችን፣ ስንቸገር ድህነት ሲያጋጥመን የከበርንባት እንቋችን እመቤታችን ቅድስት ድንግል ማርያም ናት። አሁንም በድጋሚ ለስም አጠራሯ ክብር ምስጋና ይግባት እና ድንግል ማርያም ምድር ቅድስት ተብላለች። በዚህ ምድር ቅድስት ውስጥ እናስተውል። ቅዱስ ሙሴ ከእግዚአብሔር ጋር ተነጋግሯል ቃል በቃል። በድንግል ማርያም አማካይነት ክርስቶስ በሷ ስለተወለደ ከሷ ስለተገኘልን የሰው ልጅ የክርስቶስን ቃል ለመስማት በቅቷል። የክርስቶስን ድምፅ ለመስማት በቅቷል። እንዲህ ይላል ቅዱስ ዮሐንስ አፈወርቅ፣ ቃሉን እሰማው ዘንድ ስጋዬን ተዋሃደ እንዳለ ያ የተዋህደው ስጋ የድንግል ማርያም ስጋ ነው። ስጋዋን ከተዋሃደ በኋላ ወደዚህ ምድር መጥቶ የራሱን አምላክነት፣ የአባቱን አምላክነት፣ የመንፈስ ቅዱስን አምላክነት አንዲት ጌትነት እንዳላቸው የሕይወት እንጀራ እሱ እንደሆነ በሱም ያምን ለዘላለም እንዲኖር እንጂ እንዳይጠፋ እውነተኛውን ቃል የነገረን የተዋሃደው ስጋ የድንግል ማርያም ስጋ ነው። ምክንያተ ድኂን ያልንባት ምክንያት ሌላ አይደለም፣ በዚህ አንጻር ስለሆነ እና እመቤታችን ቅድስት ድንግል ማርያም አንደኛ መላእክት እንኳን እግዚአብሔርን ያዩባት መስታወታቸው በሰለስቱ ምዕት ቅዳሴ ላይ ተጽፎ እንደምናገኘው እነዚህ 318ቱ ሊቃውንት እንዲህ ይላሉ። አኮ በነጽሮ ዘይሰግዱ ሎቱ አላ ለመንበሩ ይሰግዱ። የሚሰግዱለት እያዩት አይደለም፣ በማየት የሚሰግዱለት አይደለም፣ የሚሰግዱለት ለመንበሩ እንጂ በማየት አይደለም ብለው እንደነገሩን ሊቃነ መላእክት፣ አይላፋተ መላእክት፣ ቅዱሳን መላእክት በፊቱ ሲንበረከኩ እንደ ሻሽ ሲነጠፉ እንደ ግንድ ሲረበረቡ እነዚህ መላእክት እግዚአብሔርን እያዩት ሳይሆን ለዙፋኑ እየሰገዱ ነው። በዙፋኑ ለተቀመጠ ለልዑል እግዚአብሔር እየተገዙ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ተጽፎ እንደምናገኘው ኢሳይያስ በራእይ እንደተመለከተው ሱራፌል በፊቱ ሲቆሙ በሁለት ክንፋቸው ፊታቸውን በመሸፈን፣ በሁለት ክንፋቸው እግራቸውን በመሸፈን፣ በሁለት ክንፋቸው ከዳርቻ እስከ ዓለም ዳርቻ በመብረር በፊቱ ይቆማሉ። ፊታቸውን መሸፈናቸው አንተን ማየት አይቻለንም ሲሉ፣ እግራቸውን መሸፈናቸው በአንተ ፊት መቆም አይቻለንም ሲሉ፣ በሁለት ክንፋቸው መብረራቸው ለተልእኮ ምስጢር እንፋጠናለን ሲሉ በፊቱ በዚህ መንገድ ይቆማሉ ማለት ነው። ግሩም የሆነውን እግዚአብሔርን ግሩማን መላእክት በመፍራት በመደንገጥ ከፊቱ ይቆማሉ፣ ይደነግጡለታል። ያንን የሚደነግጡለትን አምላክ በፍርሃት የሚሰግዱለትን አምላክ ታቅፋ የታየች እመቤታችን ናትና አይተውት የማያውቁት እግዚአብሔርን ያሳየች ድንግል ማርያም ናት። አይተውት የማያውቁትን በበረት ውስጥ በድንግል ማርያም እቅፍ ተኝቶ ያዩት በድንግል ማርያም በኩል ነው። እኛም በዚህ በዕብራውያን መልእክት ምዕራፍ 1 ቁጥር 1 ላይ ቅዱስ ጳውሎስ ለዕብራውያን ሰዎች ሲናገር መልእክቱን በብዙ ነገር ወበብዙ መክፈልት አይዳአ እግዚአብሔር ለአበዊነ በነቢያቲሁ እምትካት፣ በብዙ አነጋገር በብዙ ኅብረ ትንቢት በብዙ ምሳሌ እግዚአብሔር ለአባቶቻችን ተናገረ አለ። ቀድሞ የነበሩት የብሉይ ኪዳን ሰዎች ከእግዚአብሔር መልእክትን የሚቀበሉት በነቢያት በኩል ነበረ። ወበዳህሪት መዋዕል ነገረነ በወልዱ ዘረሰዮ ወራሴ ለኩሉ፣ በኋለኛው ዘመን ግን ሁሉን ወራሽ ባደረገው በልጁ ተናገረን አለ። በልጁ ሕልው ሆኖ ተናገረን። ይህንን ሕያው ቃል ለመስማት የቻልነው እመቤታችን ቅድስት ድንግል ማርያም የማይታየውን አምላክ በስጋ ወልዳ የማይታየው ስለታየ፣ የማይዳሰሰው ስለተዳሰሰ፣ በቦታ የማይወሰን በእጅ የማይጨበጥ ከህሊና ልዩ የሆነውን ረቂቅን አምላክ በሚታይ ስጋ እንድናየው በእጃችን እንድንዳብሰው አልፎ ተርፎ ክርስቶስ ስጋውን እንድንበላው ደሙን እንድንጠጣው ምክንያተ ድህን የሆነችን እመቤታችን ድንግል ማርያም ናት። ምድር ቅድስት መባሏ ለዚህ ነውና ማለት ነው። ምድር ቅድስት መባሏ ሙሴ በዛ ፊት ቃል በቃል ከእግዚአብሔር ጋር እንደተነጋገረ በእሷ በኩል ሕያው ክርስቶስን አናግረነዋልና። ሌላም አንድ የምናስተውለው ነገር አለ። በዛ በምድር ቅድስት ላይ አምላካችን ቅዱስ እግዚአብሔር የእስራኤል ነጻነታቸውን የእስራኤል አርነታቸውን ለሙሴ ነግሮታል። ይሄን ያህል ዓመት 430 ዓመት በግብጽ ምድር እየተገዙ ነው። በግብጽ ምድር መከራ ጸንቶባቸዋል። ሂድና ነጻ አውጣቸው ብሎ የእስራኤላውያን ነጻነት ለሙሴ እንደተነገረው የነጻነት ደብዳቤያችን ድንግል ማርያም ናት። የነጻነት ደብዳቤ የተጎናጸፍንባት እሷ ናት። በእውነቱ ለ5500 ዘመን የሰው ልጅ እንደ ትቢያ እንደ አመድ ሆኖ ተጥሎ ሲኖር ለትቢያ ቦታ እንደማይመረጥለት ሰውም የአጋንንት መቀለጃ ሆኖ የትም ሲጣል ኖሮ እንደ ቅዱስ ዮሐንስ አፈወርቅ አስተምሮ የሰው ልጅ የአጋንንት መቀለጃ ሆኖ በነፍሱም በስጋውም አጋንንት ሲጫወቱበት እየኖሩ፣ ይሄ ብቻ አይደለም። ቅዱስ ዮሐንስ አፈወርቅ አሁንም ደግሞ እንደሚተረጉመን የሰው ልጅ ጸሎቱ እንዳይሰማ በጎ ምግባሩ እንዳይሰማ በባህር ውስጥ እንዳለ እንደ አሳ ሆኖ ተዳፍኖ ሲኖር ነበረ። በባህር ውስጥ ያለን አሳ የፈለገ ቢጮህ ቢንቀሳቀስ ድምፁን የሚሰማለት የለም፣ ባህሩ አዳፍኖታልና። የሰው ልጅም ክርስቶስ መጥቶ ይህን ዓለም ነጻ እስኪያወጣው ድረስ ጸሎቱም የማይሰማ ሆኖ ምጽዋቱ፣ ስግደቱ፣ በጎ አገልግሎቱ ሁሉ በእግዚአብሔር ፊት በጎ መታሰቢያ ሆኖ ቀርቦ ገነት መንግስተ ሰማይን የማያወርስ ሆኖ በመከራ ጸንቶ ይኖር ነበርና ያንን የእስረኝነት ጊዜ የምናልፍበት የነጻነትን ደብዳቤ ያነበብንባት እውነተኛዋ መጽሐፋችን ድንግል ማርያም ናት። እሷን የፈጠረንን አምላካችን እግዚአብሔር ስሙ የተመሰገነ ይሁን እና እመቤታችን ቅድስት ድንግል ማርያም አበው ነቢያት በትንቢታቸው፣ አበው በምሳሌያቸው፣ ሐዋርያት በስብከታቸው፣ ሊቃውንት በትርጓሜያቸው፣ መነኮሳት በሕይወታቸው የገለጿት እግዚአብሔርን አይተው የሰገዱላት። ለዚህ ነው እነ አባ ይስሐቅ አርእየኒ እመከ አሐተ ሰዓተ፣ እንዲሁ እናትህ ለአንዲት ሰዓት እንኳን ያሳየኝ ያሉት ይህ ሁሉ ምስጢር የተፈጸመው በእሷ በኩል ስለሆነ ነው። ስለዚህ የተወደዳችሁ ሕዝበ ክርስቲያን ድንግል ማርያምን መማፀን የእሷ ልጅ መሆን ማለት ልጇ ክርስቶስን ወዳጅ ማድረግ፣ ድንግል ማርያምን መቅረብ ማለት እመቤታችን ቅድስት ድንግል ማርያምን ውዳሴ ማርያሟን አለማቋረጥ በስሟ ዝክር መዘከር ማለት ልጇ ክርስቶስን ማግኘት ነው። እሷን ማሰብ ሥላሴን ማሰብ ስለሆነ አባ ጊዮርጊስ እንደነገረን ሶበ ትትሄለይ ማርያም መኑ ይትሄለይ፣ ማርያም ስትታሰብ ማን ይታሰባል ብሎ ይጠይቃል።
ኢይትሄለይኑ ወልድ ዘተወልደ እምኔሃ፣ እንዲያው ማርያምን ስናስብ ከእሷ የተወለደን ወልድን አናስብምን ይላል። በጣም ጥሩ። ከእሷ የተወለደውን ወልድን የምናስብ ከሆነ ሶበ ይትሄለይ ወልድ መኑ ይትሄለይ፣ ወልድ ልጇ ክርስቶስ አካላዊ ቃል ክርስቶስ ሲታሰብ ማን ይታሰባል ይላል። ደግሞ ድጋሚ ልጇን ስናስብ የወለደው አባቱን አናስብምን? የወልድ አባት አብ ነውና። በጣም ጥሩ። ድንግል ማርያምን ማሰብ ልጇ ክርስቶስን ማሰብ ከሆነ፣ ልጇ ክርስቶስን ማሰብ የወለደው የባህሪ አባቱን ማሰብ ከሆነ፣ አብና ወልድን ማሰብ የባህሪ ሕይወታቸው መንፈስ ቅዱስን እንድናስብ ያደርገናል። ባጭሩ ስንጠቀልለው ድንግል ማርያምን ማሰብ ሥላሴን ማሰብ ነው። በዚህ ምክንያት እመቤታችንን መወዳጀት የእሷ ልጅ መሆን ማለት ክርስቶስን ማግኘት፣ ከክርስቶስ ጋር መዋሃድ፣ የማያስጠማውን ውሃ፣ የማያስርበውን የሕይወት እንጀራ፣ ብንለብሰው የማያስበርደውን እውነተኛውን ልብስ ማግኘት ነውና የእሷ ልጅ መሆን፣ እሷን እናት አድርጎ መቀበል፣ የእሷን ውዳሴ ማርያም አለማቋረጥ ፍጹም በረከትን የሚያሰጥ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር በተዋህዶ አንድ የሚያደርግ ነውና አሁንም እሷን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ኤፍሬምም በውዳሴ ማርያም ላይ ወትሜህሮሙ ሰጊደ ለስሉስ ማህያዊ፣ ማህያዊ ለሚሆኑ አዳይ ለሆኑ ለስሉስ ቅዱስ ለአብ ለወልድ ለመንፈስ ቅዱስን መስገድን የምታስተምሪላቸው አንቺ ነሽ ያለው ይህንን ስላወቀ ነው። በሙሴ በኩል የእስራኤል ነጻነት እንደተነገረ በድንግል ማርያም በኩል ደስ ይበልሽ የሚል የምስራችን የሰማ ነው። አካላዊ ቃል ክርስቶስ ከሷ ተዋህዶ ነጻነታችን እንደምናገኝ ያረጋገጥ ነው። ይሁንልኝ ብላ የቅዱስ ገብርኤልን ቃል ስትቀበል ያ ቃል የዓለም ድነት እንደሚፈጸም ያረጋገጥ ነው። በድንግል ማርያም በኩል ነው። በድንግል ማርያም እግዚአብሔር ፈቂዶ ይፈውስ ትዝምደ ሰብእ ተገብረ በማኅፀነ ድንግል በትምህርተ ቧዕት ላይ ይህን ዓለም ሊፈውስ በፈቀደ በወደደ ጊዜ ጊዜው ሲደርስ በድንግል ማርያም ማኅፀን ተወሰነ ብሎ ትምህርተ ቧዕት ላይ እንደተነገረ ይህን ዓለም ሊያድን ሊፈውስ ከስብራቱ ሊጠግነው ከቁስሉ ሊፈውሰው ባሰበ ጊዜ የሄደው ወደ እናታችን ወደ እመቤታችን ወደ ቅድስት ድንግል ማርያም ቅዱስ ገብርኤልን ልኮ ነው። ጌታችን እግዚአብሔር ከድንግል ማርያም ለመጸነስ ወደ ቅዱስ ገብርኤል ከላከ መልእክት ከላከ። ቅዱስ ገብርኤል መልእክቱን አድርሶ ከድንግል ማርያም ፈቃድ አግኝቶ አካላዊ ቃል ክርስቶስ በማኅፀኗ ከተቀረጸና ድህነት ከተፈጸመልን እኛ ክርስቲያኖችም የምንድነው ወደ ድንግል ማርያም በመቅረብና ከድንግል ማርያም የተወለደው ልጇን በማመን ከዛስ ልጇ ያዘዘውን ትእዛዝ በመቀበል በመተግበር እንደ ሕጉ በመጓዝ በንስሐ ታጥቦ በስጋው ደሙ ከብሮ በመኖር ነው እንጂ በሌላ በሌላ አማራጭ አይደለም። እመቤታችንን እናት ያደረገ ልጇ ክርስቶስን አባት ያደርጋል። እንዲሁ ክርስቶስ እናቴ ያላትን እኛ እናቴ ብንላት እንከብራለን እንጂ አንዋረድም። እና ይቺ ምድር ቅድስት ይቺ ንጽሕት ምድር እመቤታችን ከኃጢአት የተጠበቀች ምንም ነውር የሌለባት ከረከሰ ምድር የተቀደሰች ምድር እንደተገኘች ከረከሰው የሰው ባህሪ ከጎሰቆለው የሰው ማንነት ንጽሕት ሆና በድንግልና የተገኘች በሐሳቧም በንግግሯም በተግባሯም እግዚአብሔርን ደስ ያሰኘች ለእግዚአብሔር የተመቸች በእውነት ኪሩቤል የሚሸከሙትን ሱራፌል የሚያመሰግኑትን መላእክት የሚደነግጡለትን ሰማዕታት ደማቸውን የሚያፈሱለትን ጻድቃን የሚመንኑለትን ካህናት የሚቀድሱትን ምእመናን ሕግ የሚጠብቁለትን ያን እግዚአብሔርን የወለደች ከሕሊና በላይ የሆነው እግዚአብሔር መላእክት እንኳን ሲያመሰግኑት እንዲህ ይላሉ። አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ ብለን እንደምናመሰግነው ቅዱስ የምትለዋ ትልቅ ምስጋና፣ አሸናፊ የምትለዋ ትልቅ አገላለጽ። ነገስታት ሰይፍ መዘው ወታደር ልከው አንድን ሰው ሊያሸንፉ ይችላሉ። አንድን ሰው ሊረቱ ይችላሉ፣ ምናልባት ማለት ነው። እሱም ከሆነ እግዚአብሔር አሸናፊ የሚባለው ግን በሕሊና ጭምር የሰውን ሕሊና ድል የሚያደርግ። ሰው እኮ እጅና እግር ሊያስር ይችላል። ምናልባት ለጊዜው ሊያስደነግጠን ይችል ይሆናል። ልብን ግን መግዛት አይቻለውም። ልብን የሚገዛ እግዚአብሔር ብቻ ነው። ልብን የሚያሸንፍ እሱ ብቻ ነው። ከመታሰብ በላይ እሱ ብቻ ነው። አንድነቱን ሶስትነቱን ስንመረምር እንዴት አድርጎ በቃ የእግዚአብሔር አንድነቱ የእግዚአብሔር ሶስትነቱ የማይጠቀለልበት አንድነቱ የማይከፈልበት ይህንን በስጋዊ ዓይን መመርመር አንችልም። የፈለገ ብንመጥቅ እሱ በፈቀደልን መጠን እናውቃለን እንጂ ከዛ ውጭ መተላለፍ አይቻለንም።
ግን ተመልከቱ፣ ይህንን ለሕሊና የረቀቀውን ለመላእክት የራቀውን እግዚአብሔርን በክንዷ ታቅፋ የታየች የመላእክት መስታወታቸው የምእመናን የነጻነታቸው ደብዳቤ እመቤታችን ናትና እሷን እናት አድርጎ የሰጠን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወደ እሷ እንቅረብ። ውዳሴ ማርያምን በመድገም በስሟ ዝክር በመዘከር በአብያተ ክርስቲያናቱ በስሟ በጎ ነገር በማድረግ በስሟ ልጆቻችንን በመሰየም በተሰጣ ቃል ኪዳን በመታመን ወደ እሷ የቀረበ ምድር ቅድስት እመቤታችን ክርስቶስን ታገናኝናለች። ምድር ቅድስት እመቤታችን ክርስቶስን ታሳይናለች። ወደ እሷ የቀረበ ኀፍረት የለበትምና እሷን የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በዮሐንስ ወንጌላዊ በኩል ለዓለም ሁሉ እናት ሆና ተሰጣለች። በይበልጥ ደግሞ ለኢትዮጵያውያን ወደዚህ ዓለም በስደት በምትንከራተት ጊዜ ወደ ኢትዮጵያ ስትመጣ በ2 ዓመቱ በጣና ቂርቆስ ይችን ሀገር በአስራትነት ተቀብላለችና ቃል ኪዳናችንን አውቀን ክብራችንን ተረድተን ስሟን ጠርተን በስሟ በጎ ነገር አድርገን እንድንከብር አምላካችን ቅዱስ እግዚአብሔር መልካም ፈቃዱ ይሁንልን። የእመቤታችን አማላጅነት፣ የቅዱሳን ጸሎት፣ የሁሉም አባቶቻችን በረከት በሁላችን ላይ ይደር። የተማርነውን በልቦናችን ያሳድርብን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።